ዛሬም ሌላ ችግርና መከራ ገጠመው። አንዳንድ ሰው ጥሩና ጨዋ ሲሆን ጥሩ ነገር የማይገጥመውና እንዲሁም ጓደኛ የማይወጣለት ነገርስ። ሞገስም ዲያጣ የመከረችውን ምክር ተግባራዊ በማድረግ ማህሌትን ለመቅደምና እንዲሁም ደግሞ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ወዳችሁ ወዳችሁ ቤተሰብ የሆናችሁ ከልብ አመሰግናለሁ። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት ትባላለች። ማህሌትም በየቀኑ አዳዲስ አጀንዳዎችና መከራዎች እየሰበሰበች ለልጅ ምንም አይነት አላማና እቅድ የለሰው ማታዝን እንዲሁም የእንጀራ ልጇን የምታሰቃይ አረመኔ ሴት ናት። ባለፈው ቪዲዮአችን ላይ እንዲያየነውና እንዴት ተረዳነው ቢሆንም ብሩክ ተንግዲህ ወዲያ ምንም ጭንቀትና መከራ እንዲያገኘው ሞገስ እንደሚገዛውና እንዲሁም ደግሞ የስሙን ማዘዋወር በኋላ ለማድረግና አሁን ላይ በፍጥነት ብሩን አስተላልፎለት ሕክምናውን እንደሚያጠናቅቅ ነግሮት ነበር። ብሩክም ሁልጊዜ ጓደኛ ይውጣልህ ያልተባለው በየቀኑ ችግርና መከራ ይፈራረቅብህ የተባለ የተረገመ ይመስል ጓደኛም ሆነ ጥሩም ነገር ወጥቶለት አያውቅም። ሚስት ቢያገባም ለልጁ የማትመችና ለእሱ የማትሆን አረመኔ የጭካኔ ጥግ የወረደባት ሆነች። እንዲሁም ጓደኛ ብሎ የያዘው የሞገስ የልጅነቱ ጀምሮ ጓደኛውና ተጎኑ ብዙ ነገር የሚያማክረው አሁን ላይ ለእሱ ጠላት ነበረ። ግን በቀን በስተኋላ ደግሞ ጓደኛ ነኝ በማለት ለማታለልና እንዲሁም ከልቡ ለመግባት የተቻለውን ይሁን ሁሉ እየጣረ ይገኛል። ሞገስ የሚባለውን ሁልጊዜ ቀጠሮና ቀናት ማሳደርና እንዲሁም ደግሞ የሰውን ልብ መስቀል ልማድ ያድርጎታል። አሁን ላይም እንዴት ተለመደው ከቀጠሮና እንዲሁም ብሩን ለማያደርስለት ቁርጡንም እንደማይናገር ዛሬ በነገ ችግርና መከራ እየፈጠረ ቀኑን እንደሚያዘግይበት አውቀናል። ብሩክም ይህ ነገር አንድ ቀን መሮትና ሁሉም ነገር ስልችት ያለ ሁኔታ እንደሚተው የታወቀ ነው። ይህንንም ይከንንም ከማድረጉ በፊት ብሩክ አሁን ላይ የሚያስበው አንድና አንድ የምሳሌን ሕክምና እንጂ የሌላ ምንም ነገር አያስብም። ምሳሌን ሕክምናም ለማጠናቀቅና ወቅቱና ጊዜው ሳያልፍ ሕክምናውን ለማድረግ ዝግጅት ባደረገበት ጊዜና ሰዓት ሞገስ ሁልጊዜም ቀጠሮና እንዲሁም ቀናቶችን በመያዝ ሌላ ችግርና ጣጣ በማምጣት ጭንቀት ላይ ነው። አሁን ላይ ከእንግዲህን ችግርና መከራ ከማንም ጋር ሆኜ አላሲርም ያለው ሞገስም ማህሌት በጭቅጭቅና እንዲሁም ደግሞ አሳቃቂና አሳፋሪ ቪዲዮዎችን ስለያዘችበት ይህንንም ደግሞ ቤትና ንብረቷን ወደ እሱ የሚገዛ ከሆነ አሁን ያንን ባለፈው ሲያረጉና እንዲሁም ደግሞ ሲጠቀሙ ምን አይነት ሴራና ችግር እላዩ ላይ እንዲተሰራበት አሳውቃለሁ በማለት ታስፈራራዋለች። ብሩክም ምን ማድረግ እንዳለበት ባያውቅም አልገዛህም ብለው ቀልቡን ሰቅየው ታጓጓ ከረም ያለው በዛ ላይ ሁለተኛ ደግሞ ችግርና መከራ እንዲደርስበት አልገዛህም ማለት አልችልም። አሁን አንድና አንድ የምችለው ማድረግ ያለብኝ ማህሌት ለሱ ካልነግረው ቀድሜ ራሴ ማሳወቅና እንዲሁም ይቅርታ ማለት ከቻልኩም ይቅርታ ብዬ ነገሮችን እንዲፈቱ ከማድረግ ውጭ ሌላ አማራጭ የለም። ይህንንም ማህሌት ልካለት ከሚደነግጥና ለእኔም አላስፈላጊ ነገሮችን ከሚያስብና ከሚሸክክብኝ አሁን ላይ ግን ከጥፋቴም ሆነ ከስህተቴም ተምሬበታለሁ። ስለዚህ ባለፈው ነገር ምንም ነገር አላሰራም ይቅር በላይ ብዬ ራሴ ልጠይቀው በማለት በሚያስላላበትና በሚፈክርበት ሰዓት ዳጣ የምትባል ተቀን በስተኋላ ያገኟት ጓደኛ አራድዬ ነበረች። እንዲሁም እንዲት አለች ከቻለች የምትችለውን ሁሉ ታግዘኛለች፣ ስለዚህ ብነግራት አሪፍ ነው በማለት ከራሱ ጋር አወሳስቦና አሰላስሎ ለመንገር ይሞክራል። ዳጣም ምን ፈልገህ ነው? ምን ሆነህ ነው? አሁን ላይ እስከዛ ሉላ ከምትባለዋ የድሮ ፍቅረኛ ቤት እንሂድ እንዳትለኝ ያ ዝና የሚባል ሰውዬ አረመኔና ጨካኝ ለሰው ምንም የማያዝን ስለሆነ መሄድ አልፈልግም። ሌላ ነገር ግን የቻልኩትን ሁሉ አደርጋለሁኝ፣ አንተንም ለማገዝና ከጎን ለመሆን እሞክራለሁ በማለት ዳጣም ትነግረዋለች። ሞገስም አሁን ላይ ስለጨነቀው ነገሩን ሁሉ ታውቂዋለሽ፣ ግን አሁን ላይ ብሩክን ሁሉንም ነገር ትቼ ጓደኛና እንዲሁም ደግሞ ከጎኑ መሆን እፈልጋለሁ። ግን ብፈልግም በፊት የነበረውን ያን ፎቶ ትሰርቂና እንዲሁም ደግሞ ስታጠፊ እንዳየሽው የሌላ ሰው ቪዲዮ ሳይሆን የኔና እንዲሁም ደግሞ የብሩክ ሚስት አማግጥ የተነሳውና የቀረጹ ቪዲዮና ፎቶ አለ። ስለዚህ ብሩክን የከዳሁበት ጊዜ ነው ያ ነበር። አሁን ላይ ግን ተዛ ስህተት ተመልሻለሁ። ማህሌትም ለልጁ እንዲያደርገውና ሕክምና እንዳይደረግለት በየቀኑ ሌላ ዘዴና እንዲሁም ችግርና መከራ እያመጣኝ ነው። አሁን ደግሞ ሁሉንም ብናልፈውም ይህንን ቪዲዮ ለብሩክ አሳይብሃለሁ። ቀጥ ብለህ ከኔ ትክክል የማይሆንና ከኔ የማላስበው ድርጊቶችን የምታደርግ ከሆነ ምንም አትል፣ እመነኝ። ይህንን ራቁት ፎቶና እንዲሁም ደግሞ አላስፈላጊ የሆኑ ቪዲዮዎችን እልክለታለሁ። ከዛ በኋላ መጥፋት ካለብን አንተም እኔም ታይዘን እንጠፋለን በማለት አስፈራርታኛለች። ስለዚህ ሁለተኛ ብሩክን መጉዳትና ማስጨነቅ አልፈልግም። ምን ማድረግ እንዳለብኝ ባላውቅም እስቲ የምታውቂው ዘዴና እንዲሁም ደግሞ የሚፈታበት አይነት አቅጣጫ ካለሽ ብትሞክሪ በማለት ይጠይቃታል። ዳጣም ተማሰላሰልና ከደቂቃዎች በኋላ ካሰበችበት ይህ ይሻልሃል፣ ብሩክን አትግደው። ብሩክ ማለት ጀግና፣ ለጓደኞቹም ሆነ ለቤቱ የሚታመን ሰው ነው። አሁን ላይ ግን ችግሩ የልጁን ሕክምና የሚያጠናቅቅበት ገንዘብ ስለሌለው እባክህን ሁለተኛ አትግደው፣ ልቡን ባሰብረው ጥሩ ነው በማለት ዳጣም ትለምነዋለች። ሞገስም እሺ ግን ምን ማድረግ እንዳለብኝና ምን ማናገር እንዳለብኝ አላውቅም። ስለዚህ አሁን ላይ አንቺ የቻልሽውን ብታግዥኝ በማለት ሲጠይቃት እኔ ብነግርልህ እንዲያካባጭ ነው የሚመስለው፣ እንዲሁም በስልክ ደግሞ ደውለህ ብታወራውና ልከህ ብታሳየውም ሌላ ችግር ነው። ግን እኔ የመከርኩህን እውነት የኔን ምክር ከሰማህና ካወክልኝ ከአሁን በኋላ መጠጥ ቤት መሄድና እንዲሁም ደግሞ ሰከርኩ ማለት በመንገድ ያገድ ደውላ አጠገብህ እንዲመጣ አድርገህ በስካር መልኩ ሰክረሃል በሚባል መልኩ የፈለግከውን መናገር የምትችለውን ሁሉ ተናገር። ከዛም በኋላ የሚፈጠረውን ሁሉ ቻለው። ማህሌት ከምትናገርብህና እሷ ከምታሳውቅብህ በእርግጥ አንተው ራስህ ብታሳውቅና ብትናገር ይሻላል። ለምን ነገሮች ቀለል ሊሉ ይመስሉኛል። ስለዚህ እባክህን አንተ ራስህ እንዴት አድርገህ አስረዳው። የልጁንም ሕክምና እንዲጨርስ እገዘው። ብሩክ ማለት ደህና ሰው ይመስላል፣ እኔንም ተመችቶኛል። ያቺ አረመኔ ግን ሚስት ተብዬዋ አሁን ላይ ያላስፈላጊ ነገር የምትናገረው ቃላት በጣም ያስጠይፋል። ስለዚህ ብሩክ ደግሞ ከእሷ ጋር እኩል የሚሆንበትና የሚያስብበት ምክንያት የለም። ከቻልክ እገዘው። ይህንንም ደግሞ የነገርኩህን የምችለውና የምታበት ከሆነ ተግባራዊ በማድረግ ተባበር በማለት ዳጣ ተብዬዋ ለሞገስ ትመክረዋለች። ሞገስም እንዳለችውም ይህ ነገር በስልክ ባወራውና ወይም ደግሞ በጀዋሌ ፎቶዎችን ልኬ ባሳየውም ነገሮች ሁሉ ይከራሉ። ከዚህ ሁላም እንደምወደውና ከእንግዲህ ምንም እንደማልከደው ከነገርኩት በኋላ ትንሽ ደቂቃዎች እንደሞቆይቼ መጠጥ ቤት ሄጄና ጠጥቼ እየሰከርኩ አይነት ሰው መስዬ በመንገድ ያገዲና በመውደቅ እሱን ማስደንገጥ፣ ከዛም በኋላ ደግሞ የማይጠብቀውና የማያስበው ንግግሮች መናገር ከሆነም ደግሞ ያው የሰከረ ሰው የሆዱን ነው የሚናገረውና የሆዱን ነው የሚያወራው እንዲህ የሚባለው ሁሉ እኔም ያንን ነገር ልጠቀም በማለት ይወስናል። ብሩክም ባላሰበበትና ባልገመተበት መልኩ ይሳካልኝ ይሆን አይሳካልኝም ይሆን እያለ ጭንቀት ላይ ነው። ሞገስም ይህንን ነገር እንዴት እንደሚያስረዳና እንደሚናገር ግራ ስለገባው ቀጥታ ዳጣ እንደመከረችውና እሱም ያሰበው ሀሳብ ከእሷ ጋር እኩል ስለሆነ ደውሎ ሰክሬ ያለሁም ወይም ደግሞ ያለሁት ከዚህ ቦታ ነው በማለት በመተባተብና ድምጡ እንዲቆራረጥ ወይም ደግሞ እንደመንገዳገድ እያለ ለብሩክ ይነግረዋል። ብሩክም ይህ ነገር እውነት መስሎት እንዴ ከመቼ ወዲህ ሞገስ ደግሞ ጠጥቶ ሰከረ፣ አሁን ላይም ደግሞ እንዲህ ቢወድቅ ሌላ ችግር ስለሚደርስበት ልድረስለት በማለት ብሩክም ወደ ሞገስ ይሮጣል። ሞገስ ግን እውነት ሰክሮና ወይም ጠጥቶ ሳይሆን ለብሩክ ይህንን የደበቀውና ማህሌት ደግሞ አያለሁ ላይ እልካለሁ እያለች እየተጋበዘች ያለችውን ቪዲዮ ለማሳየት ነው። ብሩክም ከሞገስ ጋር ትንሽ ደቂቃዎችን ቆይቶ ደረሰ። ሞገስ ጋር ብሩክ በደረሰበት ሰዓት ሞገስ የሰከረ ሰው እንደመምሰል የሰከረ አይነቶች ንግግር መናገር እንዲሁም ደግሞ እንደሰከረ ሰው መንገዳገድ፣ መውደቅ፣ ያላስፈላጊ ንግግሮችን መናገር። አንዳንዴ ሰው ሲሰክር የሆዱን ያወራል እንደሚባለውም የሚፈልጋቸውን ከሆዱ ያሰባቸውን ሁሉ ወሬ ማውራት። ብሩክንም እስከ ዛሬ በድያለሁ፣ ይቅርታ፣ ከእንግዲህን ምንም አልበድልህም። ደሞስ አሁን ላይ ምን ባደርግ ነው የምትምረኝ ወይም ደግሞ ምን ባጠፋ ነው የማትምረኝ በማለት ጥያቄዎችን ማንዛዛት። ብሩክም ይሄ ልጅ ሰክሮ ነው ወይስ እኔን ጥያቄ መጠየቅ ፈልጎ ነው በማለት ግራ እስከሚጋባ ድረስ ይዞታል። ማህሌትም የምሳሌ ሕክምና መደናቀፉና ብሩክ አሁን ላይ እንዲተናገረው ለማድረግ የምትችለውን ሁሉ እያደረገች ነው። እንዲሁም ኤፍራታ የምትባለዋ ከምሳሌ ሕይወት ተቆንጥሮ ይደርሳት ይመስል ማህሌትን በማገዝና በመተባበር ተሳፍታለች። ይህ ነገር ምን ይጠቅማት ይሆን? ምን ይጎዳት ይሆን? ግን ለምን እንዲሁ ባይታወቅም ሞገስን ለመጣልና የምሳሌን ሕክምና ሰጥቶ ገንዘብ እንዳይከድ ለማድረግ ቤትና ንብረቱንም የብሩክን እንዳይገዛው ለማድረግ የተቻላቸውን የሚያደርጉት ኤፍራታና ማህሌት ናቸው። አሁን ላይ ታዲያ ይህንን ቪዲዮና ፎቶ በመስፈራራትና ሌላ ችግር በመፍጠር እንዳይገዛ በማድረጋቸው ደስተኛ ሆነዋል። ይህንንም ደግሞ ሁለተኛ አያደርገውም፣ ታደረገውም እኔም እሱም ታይዘን እንጠፋለን፣ ስለዚህ ለብሩክ አሳየዋለሁ በማለት በመፎከርና በመዛት ላይ ናቸው። ይህንንም ደግሞ በእርግጥ ከባድም ቢሆኑ ሞገስ ምን ማድረግ እንዳለበት የራሱ መንገድ ቀይሷል። ሞገስም ትንሽ ካወራው በኋላ ብሩክም ምን እየሆንክ ነው ሞገስ? ሰክረህ ነው ወይስ አሞህ? ትንሽ እንፈስብህ ወይም ተኛ፣ መጠጥም ደግሞ እንዳትጠጣ ለማለትና ለማብረድ ይሞክራል። ሞገስም ሰክሮ ሳይሆን የሚያስረዳበት ምክንያት ስላገኘ ነው። አሁን ታዲያ አንዳንድ እያለ ምን ባደርግልህ ይቅር ትለኛለህ ወይስ ደግሞ ምን ባጠፋ ነው ይቅር የማትለኝ በማለት ጥያቄ ሲጠይቅ፣ እኔ ሞገስ አሁን ላይ የሰከርክ የሚመስለኝ ለምንድን ነው? አንዳንዴም ደግሞ ያልሰከርክ ይመስለኛል። አሁን ላይ የምጠይቃቸው ጥያቄዎች ልክ እንደ እውነተኛ ሰው ነው። ምን እየሆንክ ነው ያለው በማለት በእርግጥ ይህን ጥያቄ አድርገህ ታመጣውና እምሰማኝ ከሆነ እኔ አሁን ላይ የማልደራደረው ማንም ሰው ቢነካኝና ቢነካብኝ የማልወደው ምሳሌ ልጄን ብቻ ነው። ሌላውን ነገር ምንም ይሁን ምንም እቀበላለሁ። ከማንም ሰው ጋር መጣላትና መነጋገር አልፈልግም በማለት ይመልስለታል። እርግጥ ብሩክ ሚስቴን እንደፈለገ ማንም ሰው ይውሰዳት ወይም ደግሞ ማንም ጋር ትመጥ ሳይሆን የተጨነቀውና ያሰበው ስለ ምሳሌ ስለነበረ በፍጥነት አፉ ላይ የመጣችለት ልጁ ምሳሌ ናት። ሞገስም ይህንን የብሩክን መልስ ተሰማ በኋላና ታዳመጠ በኋላ አዩ እንዴት ነው ያልከው? አዩ እኔ አሁን ላይ እየተጨነኩና እየፈራ ያለሁት እንዲሁም አሁን ለታ ከስልክ ላይ እንዲያይላክብህ ያጠፋሁልህ እኔንም ላንተ ቤትና መኪናህን እንዲያልገዛ እያስፈራራች ያለችው ማህሌት ናት። ስለዚህ የተላከውን ቪዲዮ እና ፎቶ ይህ ነበር በማለት ለብሩክ ያሳየዋል። ብሩክም ያየውን ነገር ማመን አልቻለም። ማለት ይህን ያደርጋሉ ብሎ አስቦትና አልሞትም አያውቅም። ደሞም ተጓደኛ አይጠበቅም። በእርግጥ ጓደኛ እንኳ ቢከዳና ይህን ድርጊት ቢያደርገው የምትወደውና የሚያፈቅራት የምታፈቅረው ሚስቱ ከሌላ ሰው ጋር ሆና ማየት በጣም የሚከብድና የሚዘገንን ነው። ይህንንም ታዲያ እንዴት አምኖ መቀበል ይቻላል? ብሩክም የሞገስን ጀዋል ተቀብሎ ማየትና መፈተሽ ጀመረ። ያየውን ቪዲዮ ማህሌት ከሞገስ ጋር ሌላ ግንኙነት ስታደርግና እንዲሁም ደግሞ የፍቅር ግልጽ እሱ ጀርባ ምን አይነት ሴራ እየተሰራበት እንደነበር አወቀ። ሞገስም በማሳየት ብቻ አልበቃውም። ብሩክ ይቅር በለን፣ አንተ በማታበትና ባልሰማህበት ጊዜ ተጀርባ ብዙ ሴራና ተንኮል እየሰራንብህ ነበር፣ አንተም አላወቅክም። እኔም በለቱ ይህን አይነት ስራ ከሚስት ጋር እሰራ ነበር። አሁን ላይ ገንዘብህንና ንብረትን ገዝቼ የልጅህን ሕክምና እንዲያታረግ ማህሌት የምታስፈራራብኝ ፎቶና ቪዲዮ ይህ ነው። ስለዚህ ከእንግዲህ ወዲያ ምንም አዳርግም፣ አንተንም ልከድህ አልችልም በፍጹም። ያ ይህን የሚያደርገው ሞገስ አይደለሁም ተቀይ በማለት ሞገስ የተቻለውን ሁሉ በመናገርና ለማሳመን ይሞክራል። ብሩክ ግን ያየውን ነገር በጭራሽ ከሞገስ የሚጠብቀው አልነበረም። እንዲሁም ከሚስቴ ጋር ይህን ያደርጋሉ በማለት አንድም ቀን አስቦት አያውቅም። ይህንንም ካየ በኋላ አይደለም መናገር ማውራትም አልቻለ፣ በድንጋጤ ፈዞ ቀረ። ይህንን ማሰብ ያለበት በፊት በነበረ ጊዜ ነበረ። ብሩክ ያጠፋው ድሮ ነው። ዛሬ ነገ እያለ ቀናቶችን ሲያሳልፍበትና እንዲሁም ደግሞ ገንዘብ ለማስተላለፍ ቀርበው ሌላ ችግር የተፈጠረ ይመስል በመንቀጥቀጥና በፍራቻ ቀጠሮን እንዲያስተላልፍበት ምን ችግርና እንዲሁም ምን አይነት መከራ እንዳለ ማጣራት ነበረበት። አሁን ላይ ታዲያ ሞገስም እራሱ መናገሩ ጥሩ ሰርቷል። ማለት ማህሌት ተናግራ ሌላ ችግር ከሚፈጠርና እሱም ደግሞ አብሮ ለመገናኘት ከሚፈራ እራሱ ተናግሮ ብትርም ሆነ ጥላቻም ግድያም በተፈጸረ የሆነውን ሁሉ መቀበልና ማየት ይፈልጋል። ስለዚህ አሁን ላይ ጥፋቱ የብሩክ ሳይሆን የሞገስ ነው። ያጠፋውም ድሮ ነው። አሁን ላይ ግን የፊት ባለፈው ነገር ተመልሶ የሚሰረዝና እንዲህ ውሃ የሚጠጣ ታሪክ የለም። ለማስተካከል ቢሞከር ይቻላል። አሁን ላይ ግን ማስተካከል ያለበት የምሳሌ ሕክምና ስለሆነ ብሩክ ታስተካክሎና አስቦበት ወደ ምሳሌ ሕክምና ቢመለስ ይሻላል። ማለት ማህሌት ለሱ ጥሩ ነገር እንደማታስብና እንደማትወደው መረጃ ነው። ብትወደውና ብታፈቅረው የእሱን ክብር ብትጠብቅለት ከሌላ ወንድ ጋር ባልማገጠች ነበር። ይህን ሰራችሁ ማለት ለሱ ፍቅርና ውዴታ የላትም። ስለዚህ ሌላ ጉዳትና ችግር ባይጠብቅም አሪፍ ይመስለኛል። ውድ ቤተሰቦች ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ።